ይሄ የቤት ለቤት ፍተሻ እየተደረገ ያለው ደግሞ ያው በዚህ አካባቢ በተደጋጋሚ
ቴዎድሮስ ጌታቸው፣ ማንችሎት ሱባለው፣ ኖላዊት ይልሃል፣ ሀብታሙ ማንደፍሮ፣ ኃይለማርያም ተባባል እነዚህ
በተለይ መከላከያን አምነን ነው እዛ አካባቢ ያለ ነው እንጂ የአካባቢው አስተዳደር ላይ ያለን ጉዳይ ተሟጧል።
የኢትዮጵያ መንግስት በገለጸው አግባብ መቀሌ ሊሄዱ እንደሚችሉ መገመት ይቻላል። ለምንድን ነው ይሄን የምለው?
በአንዳንድ መንደሮች ላይ ገብተው ዝርፊያ መፈጸማቸውን
አመራሮችን እንደገደለ ይፋ አድርጓል። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን ነው ጀመረ። በዚህ መርሃ ግብር የተለያዩ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በሌማናዬ ከቀረጻና ቅንብር ባለሙያው መለስ አድማሲ ጋር መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም አብራችሁ እንድትቆዩ እንጠይቃለን። በለጠ እንደምን አደርህ? መረጃዎችን እናቅርብ። በአንተ በኩል ያሉትን አስቀድም አቅርብልን። ምናልባት ያላነሳቸው ካሉ መለሳለሁ።
መልካም በላይ የተለያዩ መረጃዎች ነው ያሉ። በተለይ ወደ ኤርትራም ወደ ሁመራ የሚወስዱ መረጃዎች አሉ። በዚህኛው በኢትዮጵያና ሱዳን ድንበር በመተማ በኩልም እንደዚሁ መጀመሪያ በረከት አካባቢ ያገኘሁትን መረጃ ላቅርብ። የኢትዮጵያና የሱዳን ድንበር በሚዋሰኑበት በረከት አካባቢ በሚገኙ መንደሮችና ትንሽ ቦታዎች ጥብቅ የቤት ለቤት ፍተሻ እየተደረገ ነው የሚል መረጃ ነው ያገኘ ነው። ይሄ የቤት ለቤት ፍተሻ እየተደረገ ያለው ደግሞ ያው በዚህ አካባቢ በተደጋጋሚ የሱዳንና የህወሓት ታጣቂዎች ሰብረው ለመግባት የሚሞክሩበት አካባቢ ነው እና ከጉልበት ሰራተኞች ጋር በመሳሰል ለእርሻ ስራ የገቡ የህወሓት ታጣቂዎች ይኖራሉ የሚሉ መረጃዎች ስላሉ የቤት ለቤት ፍተሻ ተጠናክሮ መቀጠሉን ነው እየሰማ ነው። ከዛ ፊት ለፊት ግን ሰሞኑን በጣም ተጠግቶ የነበረው የሱዳን mechanized army ወደ ሌላ አካባቢ ተንቀሳቅሷል የሚል መረጃ አለ። ከፊት ለፊት ወደ ኋላ ወይ ወደ ሌላ ስምሪት ወስዷል የሚል ነገር አለ። በአንጻሩ ግን የሳምሪና የሳምሪ የህወሓት ታጣቂዎች ግን በአካባቢው እንዳሉ ነው እየተነገረ ያለው። በላይ ያው እዚህ አካባቢ እንግዲህ ሱዳን ከኢትዮጵያ መሬት ላይ ነው አሁን ሰራዊቷም የህወሓት ታጣቂዎችም ያሉት። ከዛ አንጻር ግን አሁን የቤት ለቤት ፍተሻ በእርሻ ካምፖችም በከተሞችም እየተደረገ ነው የሚል መረጃ አለ። ወደ ታች ወደ ቲሃ ተብሎ የሚጠራው በዚህ በቋራ በመተማ በኩል ካለ የሱዳን አካባቢ ያሉትም አካባቢዎች ላይ ሰሞኑን የቅማንት ኮሚቴ ታጣቂዎች ጭምር ያሉበት ኮሚቴ በዛ አካባቢ እንቅስቃሴ እያደረገ ነው የሚል መረጃ ነው ያለው። በላይ ይሄ ከአሁን በፊት የዛሬ ዓመት በዚህ አካባቢ ሰብሮ ለመግባት ከዚህ ከህወሓት የወሎና የሸዋ ጦርነት ጋር አብሮ ተጀምሮ የነበረ ግንባር ነው። ከሱዳን ወደ ባህር ዳር እንቆርጣለን ያሉት መስመር ነበር። በዛ አካባቢም ዝግጅት እንዳለ ነው ያወቅ ነው ብለዋል የመረጃ ምንጮቻችን። ያው አጠቃላይ እነዚህ መደበኛ ክትትል የሚደረግባቸው አካባቢዎች ናቸው። ከዚህ አካባቢ ወደ ኤርትራ ስንሄድ በላይ የኤርትራ የመረጃ ሰዎች ህወሓት ሰሞኑን ወረራ ሊያደርግበት ይችላል የሚል መረጃ እንዳላቸው እና ከዚህ አንጻር የጸጥታ ኃይላቸውን በተጠንቀቅ እያቆሙ መሆናቸውን በተለይ ደግሞ ከኢትዮጵያ በትግራይ በኩል ከኢትዮጵያ ጋር በሚዋሰኑበት አካባቢዎች ላይ ከሽራሮ እስከ ዛላምበሳ ባሉ ትይዩ ቦታዎች ላይ የኃይል ስምሪት በአዲስ እየተደረገ ነው የሚል መረጃ ነው ያለው። በተጠንቀቅ ቆመዋል ማለት ነው። ይህን መረጃ እንግዲህ የኤርትራ ሰዎች ከህወሓት አካባቢ ያገኘ ነው ያሉት መረጃ ነው። በተለይ ከኢትዮጵያ ጋር ድርድር የሚገባ ከሆነና በዛ መንገድ የሚገባ ከሆነ ከኤርትራ ጋር ያለውን በኃይል የመፍታት ውሳኔ ይወስናሉ። አሁን ያላቸውንም ኃይል ወደዚህ ሊያሰማሩ ይችላሉ የሚል መረጃ ደርሶናል ብለዋል የሚል መረጃ ነው ያለው። እነዚህ እንግዲህ ወደ ሰሜን ኢትዮጵያ አካባቢ ያሉት ናቸው መረጃዎች። በላይ ወደዚህ ወደ ወለጋ አካባቢ ስንሄድ አሁንም በዚህ ቄለም ወለጋ አካባቢ ተመሳሳይ ስጋት ያላቸው መሆኑን ነው ነዋሪዎች ዛሬም እየነገሩን። እስከ ትላንት ማታ ድረስ የሸኔ ታጣቂዎች በአንዳንድ መንደሮች ላይ ገብተው ዝርፊያ መፈጸማቸውን ነግረውናል። በተለይ ቄለም ወለጋ ሰየ ተብሎ የሚጠራው አካባቢ ላይ በላይ የጸጥታ ኃይሎች አሉ በአካባቢው፣ ግን ትንኮሳ ካልተከፈተ በስተቀረ በመረጃዎች መሰረት እግር ከእግር እየተከታተሉ መረጃ እየወሰዱ አይደለም። እንዲያውም ሲቪል የለበሱ ሰዎች እነሱ ባሉባቸው ቦታ በቀላሉ ፍተሻ አልፈው ወደ መንደሮች እየመጡ ነው የሚል መረጃ አለ እና ይሄንን የሚመለከተው አካል ደግሞ ድጋሚ ተመሳሳይ ችግር ሳይመጣ ጥንቃቄ እንዲያደርጉ፣ ሲቪል የለበሱ የሸኔ ታጣቂዎች ጭምር እነሱ ባሉባቸው ኬላዎች ጭምር በቀላሉ አልፈው ይመጣሉ የሚል መረጃ ነው ያለው። በላይ እንግዲህ ከዚያ አካባቢ መረጃ የሰጡን ሰዎች አሁንም የጸጥታ ኃይሉን በተለይ መከላከያን አምነን ነው እዛ አካባቢ ያለ ነው እንጂ የአካባቢው አስተዳደር ላይ ያለን ጉዳይ ተሟጧል የሚል ነገር ነው ያለው። ምናልባት በላይ እነዚህ መረጃዎች ከሆኑ በኋላ በሌላ ሀሳብ መጣ ይሆናል።
አመሰግናለሁ በለጠ። በእኔ በኩል ያሉ መረጃዎችን ጨምርና ወደ አንተ መለሳለሁኝ። መጀመሪያ ወደ ባህር ዳር የሚወስድን መረጃ ነው የምናገኘው። በትናንትናው ዕለት ማለትም በሐምሌ 22 የአማራ ክልል ጠቅላይ ፍርድ ቤት በባህር ዳር ተሰይሞ የፋኖ ጉዳይን አይቷል። በዛ በቁጥጥር ስር ቆይተው በጉዳያቸው በፍርድ ቤት እየታዩ ያሉ የተለያዩ መዝገቦችን ተመልክቶ ነበረ። በተለይ ሁለቱን መዝገቦች ማንሳት ፈልጋለሁ። አንደኛው በባህር ዳር ከተማ ሲንቀሳቀሱ የነበሩ የፋኖ አባላት በተለያዩ ወንጀሎች ተጠርጥረዋል በሚል ተይዘው የነበሩ እንዲሁም ደግሞ በዚህ መዝገብ ውስጥ የፓርቲ አባላት ያሉበት ነው። ይህንን መዝገብ ሲመረምር የቆየው የአማራ ክልል ጠቅላይ ፍርድ ቤት እያንዳንዳቸው 20 ሺህ ብር ዋስ ከፍለው እንዲወጡ ብይን ሰጥቷል። በትናንትናው ዕለት ስማቸው ማንሳት ፈልጋለሁ። ቴዎድሮስ ጌታቸው፣ ማንችሎት ሱባለው፣ ኖላዊት ይልሃል፣ ሀብታሙ ማንደፍሮ፣ ኃይለማርያም ተባባል። እነዚህ የአማራ ፋኖ በባህር ዳር በሚል ነው ራሳቸውን የሚገልጹት። አሁን በ20 ሺህ ብር ዋስትና እንዲፈቱ ችሎቱ በይኖላቸዋል። መንግስቱ አማረም እንደዚሁ ይገኛል። የኢዜማ አባላት የሆኑ ኃይለማርያም ተባባልና መንግስቱ አማረ፣ ሌሎቹ ግን በግል የሚንቀሳቀሱ የነበሩ ናቸው። ሌላኛው መዝገብ በነ ዶክተር ወንዶሰን አሰፋ የሚጠራው ነው። እነዚህ ደግሞ ወደ 12 የሚደርሱ ናቸው። እያንዳንዳቸው 25 ሺህ ብር ዋስትና ሲይዘው እንዲፈቱ እንደዚሁ ፍርድ ቤቱ የበየነላቸው ናቸው። ስማቸውን ለመጥቀስ ያክል ዶክተር ወንዶሰን አሰፋ፣ በየነ አልመው፣ ሻለቃ ዳንኤል አስረስ፣ ሻለቃ ስጦታው ገበየው ሞላ፣ ዶክተር ታደሰ ተክለጻድቅ፣ አበበ ሙላቱ፣ ኢሳያስ ደመቀ፣ ታደሰ ፍቅረ፣ ሽታዬ የተዋለ፣ ጌታሁን ገብሬ፣ አትንኩት ሰርጸ ድንግል፣ ሰዋሰው አረሃውና ናትናኤል አበባው ናቸው። እነዚህ በነ ዶክተር ወንዶሰን አሰፋ የምርመራ መዝገብ ጉዳያቸው በፖሊስ ምርመራ መዝገብ ተከፍቶባቸው ሲታይ ቆይቶ በትናንትናው ዕለት ግን በ25 ሺህ ብር ዋስ እያንዳንዳቸው እንዲፈቱ ብይን የተሰጠላቸው ናቸው እና ጠበቃቸውን ደውለን አናግረን ነበረ። በእነዚህ ጉዳይ ላይ የዋስትና ማስያዣ ገንዘቡ ተከፍሎ እንዳለቀና በዛሬው ዕለት ይፈታሉ ተብሎ እንደሚጠበቅ ነው የነገሩን። ነገር ግን ባህር ዳር አካባቢ ያሉ ሌሎች የመረጃ ምንጮች ደግሞ ቤተሰቦቻቸውም እንዲሁም ጠበቃውም እንደዚሁ ይህንን ጉዳይ ሰምቻለሁ ብለው የነገሩን በተለይ የፌዴራል ፖሊስና የፌዴራል ጸጥታ ኃይሎች እነዚህ ተጠርጣሪዎች በሌላ ጉዳይ ላይ ወደ ፌዴራል መንግስቱ ተወስደው ወደ አዲስ አበባ ማለት ነው ጉዳያቸው ሊታይ ይገባል የሚል እንዲህ አይነት መረጃ እንዳለና አካባቢውም 7 ዓመት አካባቢ በስር የቆዩበት በጸጥታ ኃይሎች ተከቦ እንደቆየ ከቤተሰብና ከሌሎች መረጃ ምንጮች ጠበቆችም እንደሰሙ እኛም ያገኘነው መረጃ ያመለክታል። እንግዲህ ይህን መረጃ እየሰጠን እስካለንበት ጊዜ ድረስ ስላልተፈቱ ተጠርጣሪዎች ዋስትና ሲይዘው እንዲፈቱ የተወሰነላቸው ስላልተፈቱ ጉዳዩ ምን ላይ ነው የሚለውን ማረጋገጥ ይጠይቃል ወደፊት። አሁን ያለው ሁኔታ ግን ይሄ ነው። ከዚህ ቀደም ያለውን ግን እንደ መነሻ ለማየት ያክል የአሻራ የንስር ጋዜጠኞች እንዲሁም ወጣት ትህትና በላይ በእንደዚህ አይነት ጉዳይ እንደዚሁ በባህር ዳር ጉዳያቸው ሲታይ ከቆየ በኋላ የክልሉ ጠቅላይ ፍርድ ቤት በዋስ እንዲወጡ በይኖላቸው፣ ነገር ግን ሲፈቱ ከዛው ከእስር ቤት በር ላይ በፌዴራል ጸጥታ ኃይሎች እንደገና ተይዘው ወደ አዲስ አበባ በሌላ መዝገብ ጉዳያቸው ሲታይ ቆይቶ እንደገና አሁንም በዋስ በፌዴራል ፍርድ ቤቱም እስከ ይግባኝ ሄዶ በዋስ ተፈተው አሁን ከእስር መውጣታቸው ይታወሳል። እና ይሄ ጉዳይ ተመሳሳይ ይሆናል ወይስ በዚሁ በጠቅላይ ፍርድ ቤቱ ብያኔ ከእስር ወጥተው ከቤተሰቦቻቸው ጋር ይቀላቀላሉ የሚለውን በቀጣይ የመረጃ ዝግጅታችን የምንመለስበት ይሆናል። በለጠ፣ ወደ ሌላ መረጃ ስሄድ የአምባሳደር ማይክ ሀመርን ጉዳይ እናገኛለን። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር አዲስ አበባ ገብተዋል። አዲስ አበባ ከገቡም ወዲህ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ሌሎች ደግሞ ከመንግስት ውጭም ባሉ የፓርቲ አመራሮችንም እንደዚሁ አግኝተዋል። በተለይ የኦሮሞ የፖለቲካ ድርጅት አመራሮችን አግኝተዋል። የኦፌኮና የኦነግ ፕሮፌሰር መረራ ጉዲናና አቶ ዳውድ ኢብሳን እንዳገኙ ተጠቅሷል። በዚህም በሌሎቹም ድርጅቶች በኩል እንደዚሁ ተመሳሳይ የማነጋገር ሁኔታ እንዳለ ነው። በተለይ የአብን እና ሌሎች የፖለቲካ ድርጅቶችን አመራሮችንም እንዳገኙ ተጠቅሷል። እንግዲህ የእሳቸው የአምባሳደሩ በዋናነት የዚህ ጉብኝት ይነሳሉ ተብሎ የሚጠበቀው ቀደም ብሎ ከጉብኝቱ በፊት የአሜሪካ መንግስት እንዳስታወቀው አንድም በሰሜን ኢትዮጵያ በኩል ያለውን የሰብአዊ መብት ማነው የሰብአዊ ቀውስ በተመለከተ እርዳታ እየገባ ነው የሚለውን እሱን ግምገማ ማድረግ፣ የሰላም ድርድሩን ወይም ጉዳዩን በሰላም ለመጨረስ በሁለቱም ወገኖች እየተወሰዱ ያሉ እርምጃዎችን እንደዚሁ ማየት ማበረታታት እንደሆነ፣ ከህዳሴ ግድብ ጋር የተገናኘም አጠቃላይ ከቀጠናውም ጉዳይ ጋር በተገናኘ ከመንግስትና ሌሎች የሚመለከታቸው አካላት ጋር መነጋገር የሚል ነው። አሁን እንግዲህ እሳቸው ወደ መቀሌ ይሄዳሉ የሚለው ቀጥሎ የሚመጣ ጥያቄ ነው። የኢትዮጵያ መንግስት በገለጸው አግባብ መቀሌ ሊሄዱ እንደሚችሉ መገመት ይቻላል። ለምንድን ነው ይህን የምለው? ባለፈው አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የደህንነት አማካሪና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የውጭ ዲፕሎማቶችን ማብራሪያ በሰጡበት ጊዜ ዲፕሎማቶች ወደ መቀሌ የሚያደርጉት ጉዞ ካለ መሄድ እንደሚችሉ መንግስት ፈቅዷል ብሏል። እዛ እንግዲህ ስለዚህ ከዲፕሎማቶች ጋር ተያይዞ የተነሳ ስለሆነ አምባሳደር ማይክ ሀመርንም ሊጨምር ይችላል እና ይህን ጉዳይ ያው ጉብኝታቸው ላይ የሚነሱ አዳዲስ ነገሮች ካሉ እንደ ዘወትር እንደምናደርገው የምንመለስበት ነው የሚሆነው። በመጨረሻ ማንሳት የምፈልገው የአልሸባብ ጉዳይ የኢትዮጵያ መንግስት ከፍተኛ የአልሸባብ አመራሮችን እንደገደለ ይፋ አድርጓል። በሌሎች መገናኛ ብዙኃንና በሌሎች አካላት የተባለ ነገር ካለ በሚል እያየሁ ነበረ። ምንም የተባለ ነገር የለም። በተለይ ደግሞ ቃል አቀባይ ተብሎ የተጠቀሰው የአሸባሪው ከፍተኛ አመራር በአሜሪካ መንግስት ሲፈለግ የነበረ ነው በለጠና አሜሪካ ምን ልትል ትችላለች የሚለውም ተጠባቂ ነው። እኒህን የሽብር ቡድኑን አመራር ለአሜሪካ መንግስት ላመላከተ የፕሮፓጋንዳ ክፍሉ ማለት ነው ፉአድ መሐመድ ወይም ደግሞ ሻንጎሌ ይባላሉ። 5 ሚሊዮን የአሜሪካን ዶላር እሰጣለሁ ብላ ነበር አሜሪካ። ስለዚህ የኢትዮጵያ መንግስት ይህን አመራር ጨምሮ ሌሎች ሶስት ናቸው በድምሩ እንደተገደሉ የተጠቀሰው። ተገድለዋል ሲባል አሜሪካ ምን ትላለች የሚለው የሚጠበቅ ነበረ። እስካሁን ምንም የተባለ ነገር የለም። ነገር ግን የኢትዮጵያ መንግስት እነዚህን ሶስት የሽብር ቡድኑን አመራሮች መግደሉን ይፋ አድርጓል በትናንትናው ዕለት። ምናልባት እንግዲህ የተረጋገጠ ሊሆን ይችላል። በጣም ከፍተኛ አመራር ነው። ለአሜሪካ እንደ ድል ነው ሊቆጠር የሚችለው። ለኢትዮጵያ መንግስትም ግን በጣም ትልቅ ስኬት ነው። የምር ይህ መረጃ በትክክልም ይህ ሆኖ ከሆነ አሁንም ቢሆን ለአልሸባብም ሆነ ለሌሎች የሽብር ድርጅቶች ኢትዮጵያ መቋቋም የምትችል አይበገሬ ነች የሚለውን እስካሁን ሲጠቀስላት የነበረው በዚህ በ counter ወይም ደግሞ በጸረ ሽብር ተጋድሎ ጥሩ ስም ነው ያላት ኢትዮጵያ። ጦርነቱንም ኢትዮጵያን እንበጠብጣለን፣ ኢትዮጵያ እንደዚህ እናደርጋለን ለሚሉ የሽብር ቡድኖች እዛው ባሉበት ነው ውጊያ ማድረግ ይችላል የነበረው። ለምሳሌ ሶማሊያ ነው በአብዛኛው የአልሸባብ ውጊያ የተደረገው፣ የኢትዮጵያ ሰራዊት ገብቶ ነው አልሸባብን እዛ የሚደመስሰው። አሁን ግን 150 ኪሎ ሜትር ድረስ ወደ ኢትዮጵያ ገብተዋል የሚሉ የተለያዩ ዘገቦች ስለነበሩ በ counter ወይም ደግሞ መልሶ ቡድኑ ላይ በተወሰደው እርምጃ ይሄ ውጤት ተገኝቶ ከሆነ ለኢትዮጵያ ትልቅ ድል ነው። እንደገና መልሶ በዓለም አቀፉ የጸረ ሽብር ተጋድሎ ውስጥ ኢትዮጵያን እንደ ትልቅ አጋር ሲቆጥረው ለነበረው የዓለም መንግስታት አሁንም ሁነኛ አጋር መሆኗን የሚያሳይ ነው እና ይሄ ግን ሆኗል ወይ የሚለው እንግዲህ በሂደት በሌሎች ይጣራል አይጣራ የሚለውን እናያለን። የኢትዮጵያ መንግስት ግን ይህንን አስታውቋል ማለት ነው። በትናንትናው ዕለት ከዚሁ መረጃ ጋር በተያያዘ አልሸባብ አቶ የምትባለዋን ቦታ ድጋሚ ማጥቃቱንና ውጊያ መከናወኑም እንደዚሁ ተያይዞ የሚነሳ መረጃ ነው። ከዚህም ባሻገር ባይደዋ በሚባለው የሶማሊያ ከተማ ውስጥ የቦምብ ፍንዳታ ደርሶ የአካባቢው ሚኒስትር ወይም regional minister ይሉታል እነሱ የሶማሊያ ሀሰን ኢብራሂም የሚባል በዛው በፍንዳታው እንደተገደለና ሌሎች የቆሰሉ እንዳሉም እንደዚሁ ተያይዞ የወጣ መረጃ አለ። እንግዲህ የቀጠናው ጉዳይ ላይ ባለው ሁኔታ ከሽብር ጋር በተገናኘ በተለይ የባሌ ተራሮችን ነበረ አልሸባብ ያማትራል የተባለው። ይሄ የሶማሌ ክልል ፕሬዚደንት ክቡር ሙስጠፌ ኡመር ይህንን ብለዋል። አላማቸው የነበረው ቢሳካላቸው በባሌ ተራሮች አዲስ የውጊያ መስመር መክፈት ነበር እና ይህንን ማክሸፍ ችለናል ብለዋል ፕሬዚደንት ሙስጦፌ። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በለጠ፣ ከተነሱ መረጃዎችም ልጨምረው የምችለው ካለ ወደ አንተ መለሳለሁ። አጠቃላይ የብልጽግናን ፖለቲካ አቶ ታዬም እንደገና ተመልሰዋል። እስኪ
በላይ ከሱ ከአልሸባብ ጋር በተያያዘ እንግዲህ በሶስት ግንባሮች ነው ወደ ኢትዮጵያ ጥቃትና ሰብሮ ለመግባት ሙከራ ያደረጉት። በዚህ በአጠቃላይ እስካሁን እንግዲህ እስከ 800 የሚደርሱ የአልሸባብ ታጣቂዎች ላይ እርምጃ ተወስዷል የሚል መረጃ አለ። አሁን የጠቀስካቸውን ከፍተኛ አመራሮቹን ጨምሮና ወደ ሶማሌ ውስጥም ዋና ማዘዣ ጣቢያውን የኢትዮጵያ አየር ኃይል ከድሬዳዋ ምድብ ተነስቶ እንደዚሁ ጥቃት ፈጽሟል የሚሉ መረጃዎችም አሉ። በሌላ መረጃ እንዳልከው እንግዲህ ሰዎቹ አልሞቱም የሚል ነገርም የተባሉ ሰዎች አልሞቱም የሚል ነገርም አለ። እሱ እንደየሁኔታው የሚጣራ ነው የሚሆነው። ወደ ብልጽግና ስንመለስ በላይ እንግዲህ የብልጽግና ሽኩቻ እንዳልከው በአዲስ እያገረሸ ነው ትለዋለህ። በሁለት መንገድ ነው የሚታየው። ብልጽግና በራሱ በኦሮሞ ብልጽግናና በአማራ ብልጽግና መካከል ያለው ሽኩቻ እንዳለ ሆኖ ኦሮሞ ብልጽግና ውስጥ ደግሞ ባለው አካባቢያዊ ሽኩቻ፣ አማራ ብልጽግና ውስጥ ያለው ደግሞ የራሱ የስልጣን ሽኩቻ፣ እነዚህ ከእለት ወደ ዕለት ፓርቲውን ተጋላጭ እያደረጉት ነው የመጡት። ዛሬ አቶ ታዬ ደንደአ ቢቢሲ ላይ ወጥተው በሰጡት ነገር የምንረዳው ነገር በተለይ የኦሮሞ ብልጽግና ውስጥ ያለው ሽኩቻ ነው። በላይ በወቀሳቸው እንዳቀረቡት በተለይ ለንጹሐን ግድያ ስልጣኑን መሰረት ያደረገ ቡድን አለ፣ ሕግ ማስከበር የማይችል ቡድን አለ የሚል ነገር አለ። ይህን እየወቀሱ ያሉት ደግሞ በምክር ቤት ሁሉ ድምጻቸው የታፈኑ እና ብልጽግና የመንግስት ምክር ቤቶችን የፓርቲውን ምክር ቤት ብቻ ሳይሆን የመንግስት ምክር ቤቶችን ሁሉ ድምጽ እያፈነ ከላይ እስከታች በተመሳሳይ ቦታዎች የሚታዩ ምልክቶችን እያሳየ እና ይሄ ምናልባት የብልጽግና የውስጥ አለመረጋጋት ጨርሶ እንግዲህ ቋፍ ላይ ያለውን የሀገራዊ ሁኔታውንም ወደ ለየለት ሁኔታ ውስጥ እንዳያስገባው አሁን ኦሮሚያ ውስጥ እንግዲህ ወለጋ ለደረሱ ጭፍጨፋዎች እንደሚባለው ጉዳዩን ውጫዊ ማድረግ አይገባም ማለት ጀምረዋል። እንግዲህ በኦሮሞ ፖለቲካ ውስጥ ትልልቅ ውክልና ያላቸው በመንግስት ውስጥ ትልልቅ ኃላፊነት ያላቸው ሰዎች ናቸው እነዚህ የመጡ ያሉት እና ይህንን ጉዳይ በውል አስተውሎ መፍትሄ መስጠት ካልተቻለ የሚመጣው አደጋ እየከፋ ነው የሚመጣው። በላይ ምናልባት ይሄ ጉዳይ ራሱን ችሎ ፕሮግራም ሊሰራበት የሚገባ የሚመለከታቸው ሰዎችም ሊጋበዙበት የሚገባ ነው። አማራ ክልል ምክር ቤት ሰዎች ድምፅ ታፈን ሲሉ ተሰምቷል። ኦሮሚያ ክልል ምክር ቤት ሰዎች ድምፅ ታፈን እያሉ ነው። ብልጽግና ራሱ ደግሞ ከላይ እስከታች ባለው መዋቅር ውስጥ ድምፅ ማፈን ብቻ ሳይሆን የፍርድ ቤቶችን ሁሉ ራሳቸውን ችለው እንዳይቆሙ የሚያደርግ ምልክት ነው እየታየ ያለው። በላይ እንደምታየው እንግዲህ አንድ ፍርድ ቤት የፌዴራል ፖሊስ ምናልባት የአካባቢ ልዩነት ካልሆነ ባህር ዳር ላይ ተጠርጣሪዎችን አቅርቦ የፍርድ ቤቱ ነፃ ካለበት ሌላ እኔ የማየዋለኝ የሚል የተለያዩ ነገሮች ማለት የፍትሁንም የአስተዳደሩም አውዱን በሙሉ የተዛባ እይታ እንዲኖር የሚያደርጉ ነገሮች እየተስተዋሉ እና እነዚህ ነገሮች ምናልባት እንደው በጊዜ መፍትሄ ካልተበጀላቸው አገሩን ጦስ ውስጥ ሊከቱ የሚችሉ ነገሮች ናቸው። በተለይ የፍርድ ቤቶቹን ምልከታ አንድ ሰው በወንጀሉ በተጠረጠረበት በተመሳሳይ ጉዳይ አዲስ አበባ አምጥቶ መጠየቅ፣ እነዚህ ነገሮች እንግዲህ የፓርቲውን መንግስታዊ በተለይ የፍትህ ስርዓቱን ፓርቲው፣ መንግስት እነዚህ በሙሉ እየተደበላለቁ ነው ያሉት አሁን። ይሄ ደግሞ ለይቶ ደግሞ ውስጣዊ ሽኩቻ በዛ ላይ የብሔር ባህሪ ያለው ደግሞ ሽኩቻ ተጨምሮባቸው ወዴት ሊወስዱት እንደሚችሉ የምንመለከተው ነው። በላይ ምናልባት እንግዲህ አቶ ታዬ ደንዳም ሀሳባቸውን የሚያካፍሉ እነሱ የወቀሷቸው ሰዎችም ደግሞ ለዛ ምላሽ የሚሰጡ ከሆነ ኢትዮ ኒውስ እንደ ሁኔታው የሚያስተናግድ ይሆናል።
ጥሩ በለጠ፣ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎቻችን እና የውይይት ዝግጅታችን ይህን ይመስል ነበረ። በሌሎች መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። ሰላም ቆዩን።